ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበል። እንኳን ሰላም መጣችሁ ውድ ቤተሰቦቼ። ዛሬ ይዤላችሁ የመጣሁት ለሴትም ለወንድም ፎረፎር እያስቸገራችሁ ላለ ሰዎች ምርጥ መላ ማለት ነው። በተለይ ለሴቶች ፎረፎር ላስቸገራችሁ ትልቅ ጥቅም ምንድን ነው የሚለውን ምነግራችሁ ይሆናል ማለት ነው። እንግዲህ አንድ ሴት ወንድም ሴትም ፎረፎር ካለባችሁ በጣም አዛ ነው የሚያደርገው። በተለይ ለሴቶች ፀጉራችሁ በጣም ይረግፋል፣ ይሰባበራል፣ ይነቃቀላል ማለት ነው። አንድ ሴት ፎረፎር ካለባት ፀጉሯ ለመሳሳት እድሉ በጣም እንትን ነው ማለት ነው። ብዙ ጊዜ አበጠራችሁትም አላበጠራችሁትም ፀጉራችሁ ይረግፋል። ስለዚህ ፎረፎርን ማስወገድ ይኖርብናል ማለት ነው። እንዴት ነው የምናስወግደው? ኮኮናት ዘይት ትንሽ ሎሚ አድርጋችሁ ትቀቡታላችሁ ማለት ነው። ከዛ የወይራ ዘይት ኮኮናት ዘይት ትንሽ ሎሚ አድርጋችሁ ትቀቡትና 20 ደቂቃ 30 ደቂቃ ታቆዩታላችሁ ማለት ነው። ከዛ በኋላ ስታጠቡታላችሁ፣ ምክንያቱም ሎሚ ስላለው ማለት ነው። ሌላው ከታጠባችሁ በኋላም በፊትም ማድረግ የምትችሉት ሌላኛው ሁለተኛው አማራጭ የወይራ ዘይት ነው። የወይራ ዘይት ለብ ማለት ሞቅ ማለት አለበት። Normal የወይራ ዘይት ብቻውን አሞቃችሁ ከታጠባችሁ በኋላ በፊትም ፀጉራችሁ ቆዳ ላይ ከስር ከስር መቀባት፣ ከዛ ይጠፋል ማለት ነው ፎረፎራችሁ። እነዚህ ሁለቱ ነገሮች ፀጉራችሁ ላይ ብትጠቀሙ ፎረፎራችሁ ከፀጉራችሁ ይጠፋል ማለት ነው። ፀጉራችሁም እንዳይነቃቀል እንዳይሰባበር ያደርጋል ማለት ነው። ምርጥ መላ ነው። ስለዚህ ተጠቀሙት። ፎረፎር ያስቸገራችሁ ሰዎች እነዚህን ሁለት ነገሮች ብትጠቀሙ ፎረፎር ይጠፋላችኋል ማለት ነው። ስለዚህ ይህን ይመስላል። ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን comment ላይ ዱቅ አድርጉ። እናመሰግናለን፣ እንመልሳለን ማለት ነው። እንዲሰራላችሁ የምትፈልጉት ቪዲዮ አይነት ካለ ስለተለያዩ ነገሮች comment ላይ አስቀምጡ። ቪዲዮን like ያደርጋችሁ እስከ መጨረሻው ያው አይታችሁ ሀሳብ መስጠት ትችላላችሁ ማለት ነው። ሰላማችሁ ይብዛ። ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ እናመሰግናለን። መልካም ቆይታ።